እንግዲህ ሰላም፣ እንግዲህ ዛሬ መጥተናል። ደስ የሚሉ የተናፋቅን ፍቅ ብሎ የነበረ እውነት ይዘዊ ቪዲዮን ከሰራ ቆይቼ ነበረ። እንግዲህ ዛሬ የመጣሁት በሀይሚዬ ፍቅር እና በብሩኬ እንግዲህ ደስ የሚሉ ሁሌ የሚጣፍጡ ሁሌም ጣፋጭ የሆኑ ነገር የሚናገሩት ነገር ፍቅር ያላቸው ሰላም ያላቸው የሚያስጎምጁ የሚያስቀኑ ፍቅራቸው ማለት ነው። ብሩክ ሲያሽኮረኩርማት በስምን እንግዲህ ያንምዬ አራት ልጆች እናያቸዋል። ያንምዬ አራት ልጆች እንግዲህ ሴት ናት ወንድ ናት ብለን እንመረምራለን። አሰላም አሌይኩም ረህመቱላሂ ወበረካቱ የቻና ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዙ ትርፍርፍ ይበልልኝ። ሰላም ሰላም ክርስቲያኖቶች እንዴት ናችሁ? ባላችሁበት አላህ ይጠብቅልን። ለቤት አዲስ የሆናችሁ subscribe፣ like፣ comment በማስቀመጥ ቤተሰብ ሁኑ። ቤተሰብ የሆናችሁ share፣ like በማድረግ አበረታቱ። እንዲሁ አገራችን ሰላም፣ ደስታ፣ ፍቅር፣ አንድነት ያምጣልን እላችኋለሁ። ቤቶች እንግዲህ ሁላችንም አብረን እንደግ እላችኋለሁ። ቪዲዮን ስንለቅም እስከ መጨረሻ በማየት እንግዲህ እንተባበር ማለት ነው። እንግዲህ ዛሬ የመጣሁት ሀይሚዬና ብሩኬ ሸብረቅረቅ ባሉበትና ደስተኛ ሆኖ ፍልቅልቅ ባሉበት ቤተሰባቸውን የሚያመሰግኑበት ነው የመጣሁት እላችኋለሁ። እንግዲህ ሀይሚዬ አራት ልጆች ወልዳለሁ አራት ልጆች ብላለች። አራት ልጆቹ እንግዲህ የማን ነው እስቲ ልጆች ውስጥ የማን ይሆናል ብለን እናስባለን ማለት ነው። እንግዲህ ሀይሚዬ ያለችው አራት ልጆች አሉ፣ ግን ሴት የሆኑ ወንድ የሆኑ ግን በፈጣሪ ነው፣ ፈጣሪ ነው የሚያውቀው፣ እኔ አላውቀውም አለች እላችኋለሁ። እሱ እውነቷ ነው ማለት ነው። እንግዲህ ብሩኬም ደስተኛ ነው፣ በጣም ደስ ብሎታል። እሱም ጨንቆታል። እውነትም ልጅ ያው ሲወለድ አባት ደስ ይለዋል ይባላል። እውነት ያለ ነው ማለት ነው። እንግዲህ ብሩኬ ሀይሚዬ ደግሞ የብሩኬ ወንድምና የእናቱ ስጦታ ሰጥታለች እላችኋለሁ። ስጦታው ምን እንደሆነ ግን ተከፍቶ አልታየም። እንግዲህ እናየዋለን በአዲስ በሚቀጥለው ማለት ነው። እንግዲህ አልከፈተችው ማለት ነው። እና እስካሁን ደግሞ ቡታጀራ እንግዲህ ሸብረቅ ያሉ ነበረ። በጣም ቆይተዋል። ቡታጀራ በነገራችን ላይ ፍቅር ሀገር ነው። በጣም ደስ የምትል የውብ ሀገር ናት ማለት ነው። እና ደስ ብሏል። ያው እናት ሀገር እናት ቤት የተወለድንበት ስንሄድ ውጡ ውጡ አይልማ ይጣፍጣል ማለት ነው። መሄድ መሄድ አይፈልግም ማለት ነው። እና እዛ ቆይቶ ነበረ። እንግዲህ አሁን ደግሞ ሀይሚዬ ደግሞ አስቸኳይ ተደውሎልኛል ወደ አዲስ አበባ እሄዳለሁ ብላለች። እንግዲህ እሱ ብሩኬን ይዤ ያለው ብላለች። ብሩኬ ያው ፍቅር ያሸንፋል እንሄዳለን ብሏል። እንግዲህ ያሸንፈዋለች፣ አብሮ ነው የሚሄዱት ማለት ነው። እንግዲህ ልጆቹ ደግሞ ያው ሀይሚዬ እርቧቸው ይሆናል አይንቀሳቀሱም አለች። ልጁን ይዞት ሆዷን ደበስ ደበስ ያደርጋል፣ እርቦሽ ይሆናል አላት ማለት ነው። እሷ ደግሞ አይ እኔ እነሱ እኔ አራበኝም ሲል አይ ይራገጣል ምናምን አለች ማለት ነው። እንግዲህ ስለ ልጅ እንግዲህ ያወሩ ነው ማለት ነው። እንግዲህ oh my God እንግዲህ ወደ ትዳር ሊጠጋጉ ነው መሰለኝ። አነጋገራቸው ሲታይ በጣም by the way ደስ የሚል ነገር እና እነሱ ደግሞ አንዴ የሞከሩት ነገር እንግዲህ አያርፍም። ያ በተግባር ነው የሚያደርጉት። ሁሉም ነገር በተግባርና በሂደት ነው የሚያደርጉት እና በጣም ደግሞ ጥሩ ሰው ናቸው። ጥሩ በቃ ጀግና ሰው የሚያኮሩ ናቸው። ብሩኬ ደግሞ በጣም እንጃ ፍቅሩ እየበዛ ነው የመጣ። ሀይሚዬ ተጠንቀቂ፣ ተጠንቀቂ፣ ይሄ ልጅ በጣም ፍቅር እያስያዘ ነው። ብቻ ያንቺ ሳይሆን ሁሉም ሰው ፍቅር እያስያዘው ነው። ብቻ አላቅም፣ ተጠንቀቂ የኔ ውድ ማለት ነው። እና ያው ወደፊት የምትወልዳቸውም ልጆች እንደዚህ ጥሩ ፍቅር እያሳየቻቸው ስለሆነ እንደናንተ ፍቅር የሆነ ልጆች ናቸው የምትወልዱት። እንደናንተ ጥሩ ስራ የሚሰራ፣ እንደናንተ በጎ ስራ የሚሰራ፣ ፍቅር የሚሰጥ ሰው አስተማሪ የሆነ ነገር ነው የምትወልዱት ማለት ነው። እናንተ እንደዚህ ጥሩ ስትሆኑ በሆዳችሁም የሚወጣ ልጅ እንግዲህ ጥሩ ይሆናል ማለት ነው። በነገራችን ላይ ሲርብ በጣም ያቀለሸልሻል፣ ራብ አይቻልም፣ ያማል፣ ያነጫነጫል፣ ከማንም ሰው ጋር አያነጋግርም። ራብ በጣም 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 ወላሂ ራብ በጣም እኔ ሲርበኝ በነገራችን ላይ ሰውም ሊያናግረኝ አልፈልግም፣ ተሰውም ላወራም አልፈልግም። ከበላ በኋላ ነው ከተመለስ በኋላ ነው ያቺን ቅድም ያነጫነጨኝ ነገርን መልሶ የሚያስቀኝ ማለት ነው።
እና ልጆቹ ምርባቸው ይሆናል እንግዲህ የማይንቀሳቀሱት ማለት ነው። እንግዲህ ያድርግላችሁ ብዬ እመኝላችኋለሁ ማለት ነው። እመኝላችኋለሁ ወላሂ ያድርግላችሁ። በጣም ደስ የምትሉ የምታኮሩ ናቸው። እንግዲህ ሀይሚዬ ደግሞ በቁጥጥር ስር ነው የምታውለው ማለት ነው። በቁጥጥር ስር ነው የምታውለው ማለት ነው። ሀይሚዬ የት ሄደህ ነበረ ስትለው እንግዲህ ላይፍ ላይ ነበሩ ሁለት ቀን ሁሉ ምንም አይቻለው 2 ቀን ሁሉ ላይፍ ላይ ነበሩ፣ ላይፍ ላይ ነበርን ምናምን አላት። አላመነችም። እሷም ያው ትጠረጥራለች እኮ ትፈራ ልጅ የት ሄደብኝ ይሆን ማን ጠለፈብኝ ይሆን ትላለች። በይዘዊ በጣም ነው እንትን የምትለው ማለት ነው የምታስበው ማለት ነው። እንኳን አንቺ እኛም ራሱ እናስባለን። ትንሽ ቀን ከጠፋ ምን ሆነ የልጅ ብለን እንግዲህ ተጎንሽ ነን እኛም የጠበቅንልሽ ነው ሀይሚዬ፣ አይዞሽ ማለት ነው የኔ ቆንጆ የኔ ፍልቅልቅ። ዛሬ ደግሞ ውብ ሆና ነው የመጣችው። ውብ ውብ ማሻላ ተባረካላ፣ አምሮብሻል፣ በጣም ነው አምሮብሻል። ያው ሰው ፍቅር ሲሰጥ በሁሉም እናንተ ሰው አይብላ አይጠጣ፣ ፍቅር ካለ ምንድን ነው? ፍቅር ካለ፣ ሰላም ካለ፣ እምነት ካለ፣ መከባበር ካለ ከዛ የበለጠ ነገር አለ? አሁን እስቲ እዩዋቸው እነዚህ ውቦች ማለት ነው። በፊት እስቲ ሀይሚዬ አይታችሁታል። ብዙ ነገር አሳልፈዋል። ብዙ ስቃይ፣ ብዙ ነገር ማለት ነው። በስሜታቸው ውስጥ በፍቅራቸው ውስጥ ገብቶባቸው በጥብጧቸው ነበረ። ያ ነገር ደግሞ ፍቅር ያሸንፋል። አሸንፎ ደግሞ አንድ ላይ ሆኑ ማለት ነው። እና አንድ ላይ ሆኖ አሁን እስቲ ሀይሚዬ ፊቷን እዩዋት ማለት ነው። ምን ነው የምትመስለው? ጨረቃ። ሀይሚዬ ምንድና ጨረቃ ሀይሚዬ ማለት ነው። በነገራችን ላይ በጣም ፍልቅልቅ የሆነች ሰው ክብር ያላት የሰው ሞገስ ያላት ልጅ ናት ማለት ነው። ብሩኬም በቃ እንዴት እንደተገናኙ ብቻ አላህ ይወቀው። እንግዲህ ሁለቱም አንዴ ነው መሰለኝ የተወለዱት ማለት ነው። በጣም ውባቸው እየበዛ ማለት ነው። በጣም ፍቅራቸውን እየጨመረ ማለት ነው። እኔ እንደዚህ አይነት ፍቅር አይቼም አላቅም። አስተማሪ የሆነ ፍቅርና በቃ ታውቃላችሁ፣ የጠላችሁ ሰው በፊት ያስቀየማችሁ ሰው በእነሱ የመጣ ይቅር ልበልበት ታረቁ የምትሉበት ጊዜ ነው የሚያደርጉት የሚሰሩ ስራ ማለት ነው። እና እኔ ወላሂ እንጃ ቃላት ያንሰኛል ስለ እናንተ ስናገር ማለት ነው። በጣም ጥሩ ልጆች፣ በጣም አስገራሚ የምሰሩ ታሪክ የምሰሩ ወደፊት የሚወጣችሁ የሚወጣም ከወዳችሁ የሚወጣ ልጆች ማለት ነው። እንደናንተ የሆኑ ትምህርት የሚሰጡ የሚያስጎምጁ ልጆች ናቸው። እንደምትወዱት ተስፋ አረጋለሁ። እንግዲህ እናያለን ማለት ነው። ትንሽ ጊዜ ነው እንግዲህ ልጅ በልጅነቱ ነው አሉ። እናንተም አሁን እንግዲህ ስለ ትዳር የተጠጋጋችሁ ነው እንደዚህ አይነት ስታስቡት ማለት ነው። ቡታጀራ ደግሞ በጣም ውብ የሆነች ሀገር ናት። የምትናፈቅ የምታምር ሀገር ናት። እናንተ እንግዲህ እዛ ሸብረቅረቅ እስካሁን ቆይታችኋል። ማሻላ በጣም ማለት ነው። አሁን ወደ አዲስ ደግሞ አዲስ አበባ መጥታችሁ ደግሞ አዲስ ነገር ደግሞ ታሳዩናላችሁ ብለን ተስፋ እናደርጋለን፣ እንጠብቃለን። እኔ በጉጉት ነው የምጠብቀው ወላሂ by the way እናንተ ቶሎ ብዬ እናንተ ቻና ነው ማየው ማለት ነው። ሁሉንም ነገር ማለት ነው እናንተ ጋር ቻናል ገብቼ ነው ማየው ማለት ነው። በነገራችን ላይ በጣም ነው ደስ የምትሉ ማለት ነው። አታሳፍሩንም። እንግዲህ አሁን መጣላት ምናምን ቀርቶ ወደ ፍቅራችሁና ወደ በቃ ደስ የሚል ፍቅር ወደ ደስ የሚል ምኞት ስለምትገቡ እኛ ደግሞ ከእናንተ ብዙ ትምህርት እንማራለን ብለን እናስባለን እላችኋለሁ ቤተሰቦቼ። እንግዲህ እናንተ ደግሞ ከነዚህ ምን ተመራችሁ? ምን ተማራችሁ? ምንስ ነው እስቲ ዩቱበሮች ራሱ በእነሱ ተማሩ ማለት ነው። ሁሌ ማለቃቀስና መፈነካከት ትቷችሁ በእነሱ ጥሩ ነገር እነዚህ ውብ በሆኑ ጨረቃ በሆኑ ልጆች ጋር ጥሩ ነገር ተማሩ ብዬ አስባለሁ። የወደፊቱም እንግዲህ የሁሉም ትምህርት ይሆናል፣ የሁሉም ሰው ማለት ነው። አስተማሪ የሚሆን ነገር ነው የሚሰሩት ማለት ነው። ሁሌ ታሪክ እንደሰሩ ነው። እንግዲህ ታሪካቸው እንዲቀጥልላቸው በሞራል እንስጣቸው እኛም ከነሱ ማለት ነው። ሞራል መስጠት አለብን ማለት ነው፣ እነዚህ ሰዎች ማለት ነው። እና እንግዲህ ስጦታ ደግሞ እንግዲህ እናየዋለን ማለት ነው። እንግዲህ ስጦታ ከፍተዋል እያላሳየችም ማለት ነው ሀይሚዬ። በነገራችን ላይ እንግዲህ እነሱም እንደ ያው ፍቅራቸው ብዙ ሰው ነው የሚወዳቸው። By the way ማሻላ ወላይ ብዙ ሰው ይቀናባቸዋል። በጣም ነው ሰው የሚወዳችሁ። እንግዲህ ከተለያየ ቦታ ነው ስጦታ ሁሉ የሚመጣላቸው ውብ ስለሆኑ ማለት ነው።
እንግዲህ የዛሬ ቪዲዮ አበዛሁባችሁ መሰለኝ ቤተሰቦቼ። እንግዲህ ቤተሰብ ሆናችሁ share፣ like በማድረግ ቪዲዮን እስከ መጨረሻ በመከታተል አብራችን ቆዩ እላችኋለሁ። እንግዲህ በሌላ ቪዲዮን እንደዚሁም እናንዬና ብሩኬ ውብ በሆኑበት እንግዲህ ፍቅራቸው የሚያሳዩበት እንመጣለን እላችኋለሁ። እንግዲህ አገራችን ሰላም፣ ደስታ፣ ፍቅር፣ አንድነት ያምጣልን። ሁላችንም አላህ አንድ ያድርገን፣ ከመጥፎ ነገር አላህ ይጠብቀን እላችኋለሁ። እነሱም በቃ ፈገግ ብሎ እውነትም የተመኙት ልጆትም ይስጣቸው፣ የተመኙት ልጅ ይስጣቸው አላህ እውነትም ባላለቀበት ማለት ነው ይስጣቸው እላችኋለሁ ቤተሰቦቼ። እንግዲህ የዛሬ ቪዲዮን ይህን ይመስላል። በሌላ ቪዲዮ እስከ ስንገናኝ ድረስ መልካም ቀን ይሁንላችሁ። Bye bye። ወዳችኋለሁ። ቻው።